وما خلقت الجن والإنس إلا ليعبدون. ما أريد منهم من رزق وما أريد أن يطعمون.
وما خلقت الجن والإنس إلا ليعبدون. ما خلقت አልፈጠርኩም፣ እኔ ስፈጥር ሰውን ጅንን ስፈጥር ዒባዳ እንዲያደርጉኝ ነው። ما خلقت الجن والإنس إلا ليعبدون. ዒላው علة خلقهم أو سبب خلقهم ليعبدوني እኔን ሊያመልኩኝ ነው። العالمين وحسن العاقبة للمتقين ولا عدوان إلا على الظالمين، والصلاة والسلام على أشرف الأنبياء وخيرة المرسلين سيدنا وحبيبنا وشفيعنا وقدوتنا محمد الصادق الوفي الأمين وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد. ወንድሞች እህቶች፣ በያላችሁበት ሁናችሁ ይሄ ትምህርት የሚደርሳችሁ ሁሉ አልኢርሻድ ኢላ ሰሒሕ ልእዕትቃድ የሚለው የሼኽ ፈውዛን አልፈውዛን ሐፊዘሁላህ የእሳቸው ኪታብ ነው የምንቀራው። በእኔ ርዕስ 30ኛ ነው። 30 ገጽ፣ 30ኛው ገጽ ላይ ነው። ሁለተኛ ትምህርት ነው የሚለው ثانيا توحيد الألوهية ነው። እንግዲህ አንዋዕ ተውሂድ እየተማርን ያለ ነው። አንዋዕ ተውሂድ ለሶስት ከፍሎ፣ ኦኬ፣ አንዋዕ ተውሂድ በሶስት ከፍለን አንደኛው ተውሂድ ሩቡብያ፣ ተውሂድ አልኡሉሂያ፣ ተውሂድ አልአስማእ ወሲፋት። ተውሂድ ሩቡብያም ባለፈው አይተናል። መሀል ላይ ትንሽ ጎርበጥ ጎርበጥ የሚሉ ትምህርቶች እንዳሉ አይቻለሁኝ። ሙራጃ አድርጓቸው። በግል ችግር ያላችሁ ካሉ፣ ያልገባችሁ ካሉ በግል አናግሩኝ። መድገሙ ስላልፈለግኩ ነው። ከበድ ያለ አለው አይቼዋለሁኝ። አንዳንዶቹ ጠይቃችኋል። እንግዲህ ተመልሻለሁ የምችለውን ያህል። ተውሂድ አልኡሉሂያ፣ የኡሉሂያ ተውሂድ፣ የአምልኮታዊ ተውሂድ፣ አምልኮት ነክ አምልኮትን በተመለከተ ይሄ ሁለተኛው ክፍል ነው። ሁለተኛ ክፍል እንለዋለን እንጂ በዋነኝነት ለሙስሊሙ ዋና ተብሎ የሚጠራው ይሄ ነው። ምክንያቱም ነቢያትም በዋነኝነት የተላኩት ይህንን ለማስተማር ነው። መጽሐፍቶችም የወረዱት እነ ተውራት እነ እንጂል ጽሑፎችም ቁርአንም የወረደው ይህንን ጉዳይ በሰፊው ሊተነትኑ ነው። ዑለማዎችም የታረዱት፣ የታነቁት፣ የታሰሩት፣ የተባረሩት ከዚህ ተውሂድ ጋር በተያያዘ ነው። ይሄ በየላይብረሪው ብትሄዱ ተጽፎ ተደርድሮ የምታዩት አብዛኛው ኪታብ ትኩረቱ ይሄንን ርዕስ ያተኮረ ነው። ተውሂድ አልኡሉሂያ፣ ተውሂድ አልኡሉሂያን የታደለ የገባው ተውሂድ አልኡሉሂያን የያዘ ሰው ሰፊነቱ ነጃ ነው። ስለዚህ በዚህ ጉዳይ ላይ ሁላችንም ይሄ አስተማሪና ተማሪነት ሳይሆን ሁላችንም ተማማሪዎች ነን። ተውሂድ አልኡሉሂያ ስም ሁለት ሶስት ሌሎች ስሞች አሉት። ተውሂድ አልዑቡድያ ይሉታል። ተውሂድ አልኢላሂያም ይሉታል። ተውሂድ አጠለብ ወልኢራዳም ይሉታል። በተለያየ አረዳድ የሰየሙት ስያሜ ነው። የትኛውንም ስያሜ ሰይም፣ አሁን የምንለውን ማዕናውን ማረጋገጥ ነው በአንተ ዘንድ ተውሂድ አልኡሉሂያ የሚፈለግብህ። ተውሂድ አልኡሉሂያ ሁወ ኢፍራዱ ላሂ ተዓላ ቢጀሚዕ አንዋዕ አልዒባዳ፣ የዒባዳ ዘርፍ በተባሉት ሁሉ አላህን ስብሓነሁ ወተዓላ በብቸኝነት ማምለክ ነው። ዒባዳ ተብሎ ከአላህ ጋር ሌላ ይካፈላል፣ ይጋራል፣ ድርሻ አለው ብሎ ማሰብ ይህንን ትልቅ መልእክት፣ ይህንን ትልቅ የተውሂድ ዘርፍ ይንደዋል።
ጀሚዑ አንዋዕ ልዒባዳ፣ ይሄ የዒባዳ አካል ነው ተብሎ በቁርአን በሐዲስ የተነገረንን ነገር ትንሽም ነው ቢሆን ጥቂትም ነው፣ ለአንድ አፍታ ነው፣ ለትንሽ ደቂቃ ነው ቢባል እንኳን ከገባ ያበላሸዋል። إفراد الله تعالى بجميع أنواع العبادة. فالألوهية ኡሉሂያ የሚለው ነገር الألوهية ኢላሂያ ምነው معناه العبادة ዒባዳ ማለት ነው። أله يأله ألوهية وإلها مصدر ነው። والإله معناه المعبود ኢላህ ማዕቡድ ማለት ነው፣ የሚመለክ አካል ማለት ነው፣ የሚገዙት ማለት ነው። ولهذا يسمى هذا النوع من التوحيد بتوحيد العبادة. توحيد الألوهية، توحيد الإلهية، توحيد العبودية، توحيد العبادة، توحيد الأمر، توحيد الطلب والإرادة، توحيد القصد والإرادة ይብሉታል። والعبادة في اللغة የቋንቋ ትርጉሙ ዒባዳ ማለት الذل መተናነስ ማለት ነው። يعني التذلل ነው። يقال طريق معبد፣ طريق معبد ይሉታል። መንገዱ የተስተካከለ መንገድ ማለት ነው። طريق معبد إذا كان مذللا قد وطئته الأقدام። ዒባዳ ከሚለው ጋራ ይሄ የአረቦቹ አባባል طريق معبد መንገዱ በጣም የሰላ ሲሆን طريق معبد ይሉታል። ምን ለማለት ነው? طريق مذلل وطئته الأقدام፣ በቃ ለሰው ልጆች ለመሄድ የሰላ ጥሩ መንገድ ማለት ነው። ይሄ طريق معبد ነው። በቃ እስፓልት ነው ማለት ብቻ አይደለም። ሰው የሄደበት ከብት የሄደበት መንገዱ የተሸራሸ መንገድ ነው፣ የተስተካከለ መንገድ ነው ለማለት ሙዓበድ ነው ይባላል። እንግዲያው ሙዓበድ ነው ማለት ገር የታዘዘ የተስተካከለ የማያስቸግር ለማለት ነው። ዒባዳ የሚለውም ቃል ከዚህ ነው የተወሰደው። ለምን ሰውየው ለአላህ ስብሓነሁ ወተዓላ ትእዛዝ ያለምንም እንከን ሲታዘዝ ዓቢድ ይባላል። በቃ መእሙራቶችን በቻለ ያህል ይሰራል፣ መንህያቶችን በሙሉ ይተዋል። هذا الرجل يسمى عابدا። ከዚህ ከሆነ ሙዕወጅ ነው፣ ገና ነው፣ ጦሪቅ ሙዓበድ አይደለም ሰውየው። መንገዱም እንደዚሁ ነው። አንዱ ገደል፣ አንዱ አቀበታ፣ ድንጋይ ምናምን ካለው ጦሪቅ ሙዓበድ አይባልም። ዒባዳ የሚለውን ቃል ከዚህ ጋር ነው የሚያይዙት፣ ከቋንቋው ከዚህ ነው የተወሰደው ነው። በሸርዓን ዒባዳ ምንድን ነው? አንድ ሰውየው ዓቢድ ነው ብለን በሸሪዓ ለመናገር የዑለማዎች አባባል በጣም ይለያያል። اختلفت عبارات العلماء في ذلك። የዑለማዎች አገላለጽ በጣም ነው የተለያየው። የሚገርመው ግን مع اتفاقهم على المعنى፣ ማዕና ላይ ግን አልተለያዩም ሁላቸውም። ለምሳሌ فعرفها طائفة منهم የተወሰነ ቡድን ይህን አስተዋውቋታል ዒባዳን بأنها ما أمر به شرعا من غير اضطراد عرفي ولا اقتضاء عقلي። ዒባዳ ማለት በሸሪዓ የታዘዘ ማለት ነው። ዒባዳ በሸሪዓ የታዘዘ ማለት ነው። من غير اضطراد عرفي በተለምዶ ያሉ ነገሮችን ሳያካትት። ይሄ ዒባዳ ما أمر به شرعا من غير اضطراد عرفي በሰዎች ልምድ ላይ ያለውን የዒባዳ ሁሉ ሳያካትት ማለት ነው። ولا اقتضاء عقلي የአእምሮንም ማስፈረድ ሳያካትት። ምን አለበት ታዲያ ይሄም ዒባዳ ነው እያልክ ለምን የዓቅል እያመጣህ ማለት ነው። ይህስ ቢሆን ምን ችግር አለበት እያልክ የዓቅልን ተሕሲናት አይቀበልም። اضطراد عرفي ደግሞ የአካባቢውን እንትን ነው ዒባዳ ነው ብለው አዳው ዑርፉ የሚሰራውን ነገር ሳያካትት ሸሪዓ ያዘዘውን ብቻና ብቻ። ሸሪዓ ባህሉን ሊኸልፍ ይችላል፣ ዑርፉን ሊኸልፍ ይችላል። የአላህ ስብሓነሁ ወተዓላ ትእዛዝን ብቻ መፈጸም ማለት ነው ዒባዳ ማለት ማ ኡሚረ ቢሂ ሸርዓን። በሸሪዓ ላይ ዓቅል ደኽል የለውም፣ ዑርፍም ደኽል የለውም። እኛ በእኛ አካባቢ ይሄ እንደ ዒባዳ ነው የሚቆጠረው የሚለው ነገር አለ እኮ ሰው ዒባዳ እኮ ነው ይሄ ይሉናል።
በማን ስትለው እንዴ በእናታ ከዚያ ድሮ ጀምሮ ኢና ወጀድና አባና አላ ኡማ ወኢና አላ አታሪህም። ኧረ አይሆንም። በዓቅል ይመጣና ምን አለበት ይህ ምን ችግር አለው? አቅል ችግር የለውም ይላል። ላ ላ ተሕሲናት ዓቅልያ ተቅቢሕ ዓቅሊ ላ የድኹል። إنما عبادة إيش؟ ما أمر به الشارع، ما أتى به عن الله وما أتى به عن رسول الله فهو عبادة። ከዚያ ውጭ ያለው ግን በፍጹም። ለዚህ ነው እኮ እንደው አቅረብ ሚሳል እንደ ዓቅል ቢሆን ሱብሂን አራት መስገድ ነው የሚሻለው ወይስ ዒሻን አራት ማድረግ ነው የሚሻለው? ቁጥሩ እንኳን ይቀያየር ከተባለ ሰውየው ተኝቶ እንቅልፉን ጠግቦ ተነስቶ አራት ቢሰግድ ነው ወይስ ድክም ብሎት ስልችት ብሎት መኝታ በናፈቀው ሰዓት አራት ስገድ ማለት ነው የሚከብደው? ዓቅለን ቢመጣ ሱብሂ አራት፣ ዒሻ ሁለት፣ ወይ ዙሁር መሀል ሰዓት ጠራራ ላይ የሚሆነው ሁለት፣ መግሪብ ሶስት። አሁን ይህን ቁጥር ታውቀዋለህ? ዓቅለን በፍጹም ሸንሽኖ በዚህ መልኩ የሚደረድር ዓቅል የለህም። ላኪን ሸሪዑ አዞ የለም ዒባዳ ነው። እዚህ ውስጥ ዓዳውን ገብተህ ምናምን ገብተህ የምታስገባበት ነገር ሳይመጣ ማ አመረ ቢሂ ሸርዕ ዩሰማ ዒባዳ ይሄ ነው አሉ ዑለማዎቹ። ብዙዎቹ አጠር ብላ መጠን ብላ በጣም ለህዝቡ ምትቀል አልዒባደቱ ማ አመረ ቢሂ ማ ኡሚረ ቢሂ ሸርዓን ብሎ በዚህ መብቃቃት ይቻላል አሉ። ሌሎቹ ደግሞ ዒባዳ ማለት አሉ ከማሉ ልሑቢ መዓ ከማል ልኹዱዕ፣ የፍቅር የመጨረሻ ጣራውና የመተናነስ የመጨረሻ ጣራው አንድ ላይ ሲገናኙ ዒባዳ ይባላሉ። አንተ የሆነን ነገር በጣም ታከብራለህ፣ የመጨረሻ የማከብረው እሱን ነው ትላለህ፣ የምወደውም እሱን ነው ካልክ አበተሁ። ምክንያቱም ከዚህ የበለጠ መታዘዝ የሚባል ነገር የለማ። መታዘዝ ተገደህ ቢሆን ዒባዳ አይደለም። ለምሳሌ አንዳንድ ሰው እንትን ባለስልጣኖችን ፈርቶ ሰውየው በጣም ሽር ጉድ ይላል። ልክ ተኝቶም በህልሙ ይመጡበታል። ወዷቸው አይደለም ፈርቷቸው ነው። ይሄ ኹዱዑ ጋያ ደርሷል፣ ግን ሑብ የለም። አማ አላህ ትሕቡህ ጋየት الحب وتخضع له غاية الخضوع فهذا هي العبادة። ይሄ ነው አሉ ኢብኑ ተይሚያ ጀግናው። ትንሽ ይከብዳል፣ ይሄ ሌላ ነው የዒባዳው፣ እንዲያው ለምን ቀለል አናደርገውም ብለው اسم جامع لكل ما يحبه الله ويرضاه። ዒባዳ የሚለው ነገር ቃሏ አነስተኛ ብትሆንም አላህ የሚወዳቸውን ነገሮች ሁሉ፣ አላህ የሚቀበላቸውን ነገሮች ሁሉ፣ ንግግሮችንም ተግባሮችንም በውስጥ ተደብቀው ያሉትንም በሆድህ በልብህ ውስጥህ በስሜትህ የምትይዛቸውን በይፋ የምትተገብራቸውንም ሁሉ ያጠቃልላል። ዒባዳ እነዚህ ናቸው። ንግግርም ዒባዳ ነው። ንያም ዒባዳ ነው። ንያህ ዒባዳ ሳይሆን በንግግርህ ብቻ ብታደርግ ፋይዳ የለውም። ይሄ ኢብኑ ተይሚያ ታዕሪፍ የሰጠው ነው። የኢብኑ ተይሚያ ታዕሪፍ ተቅሪቢ ነው እንጂ እንትን አይደለም። ብዙዎቹ ዑለማዎች ይህንን ይመርጣሉ፣ ምክንያቱም ለህዝብ ለማስረዳት ቀላል ስለሆነ ማለት ነው። ግን የሩሑ ተፍሲር እንትን ታዕሪፍ የሁለቶቹ መጀመሪያ የተባሉት ናቸው። ከማሉ ልሑብ መዓ ከማል ልኹዱዕ። ምክንያቱም አንተ ዒባዳ ጠረፍ ላይ ደርሻለሁ፣ ዒባዳ ላይ ነው ያለሁት ብለህ ለማሰብ هل حبك لله غاية الحب?
እዚህ ላይ ነው የምትመዝነው። هل أنت خاضع لله سبحانه وتعالى غاية الخضوع؟ እስቲ ራስህን ፈትሽ። اسم جامع لكل ما يحبه الله ويرضاه من الأقوال والأعمال الباطنة والظاهرة. نعم፣ ይሄ ሁሉን ያጠቃልላል። ግን አንተ ይህን ስትሰራ፣ ይህን ስትናገር፣ هل حبا لله سبحانه وتعالى غاية الحب؟ هل أنت خاضع لما تقول هذه الكلمة ولما تتكلم ولما تعمل هذه الأعمال؟ هل أنت خاضع لله سبحانه وتعالى غاية الخضوع؟ ፈትሽ። እና ኢብኑ ተይሚያ ታዕሪፍ ፈድፋድ ነው፣ ተቅሪቢ ነው፣ ሰፊ ነው፣ ለህዝቡ ግንዛቤ ያቀርባል። ግን ዋናዋን ታዕሪፍ ያችኛይቱ ያገኙት ይመስላሉ እነዚያኞቹ። ኢብኑል ቀይም ምን ይላል ኑንያው ላይ? وعبادة الرحمن غاية حبه مع ذل عابده هما قطبان وعليهما فلك العبادة دائر ما دار حتى قامت القطبان አለ ይላል። ምንድን ነው የሚለው? عبادة الرحمن፣ አራሕማንን ዒባዳ ማድረግ غاية حبه የፍቅሩ መጨረሻ ላይ ሲደርስ ነው። مع ذل عابده ያ ዒባዳ የሚያደርገው ሰውዬ ከመተናነሱ ጋር هما قطبان እነዚህ ሁለቱ ናቸው ዋና መሰረቶች። ቁጥብ ማለት እኮ የማይንቀሳቀስ አካል፣ ወሳኝ አካል፣ ለዚያ ጉዳይ ወሳኝ ነገር ማለት ነው። አሳስ ኡስ ለማለት ነው። وعليهما فلك العبادة دائر የኢባዳ ፈለክ በሱ ላይ ነው የሚሽከረከሩት፣ በእነዚህ በሁለቱ ላይ። ما دار حتى قامت القطبان። ካፊየቱ ሻፊያ የሚባል ኪታብ አለው። المهم وهذا التعريف أدق وأشمل አሉ እሳቸው። የኢብኑ ተይሚያ ማስተዋወቂያ እንትን ረቂቅነት አለው፣ ተድቂቅ አለው፣ አጣርቷል፣ ያጣራልና ወአሽመል ያጠቃልላልም። ከታዕሪፉን መርጠውታል። ከሁለቱ ታዕሪፍ ይሄኛው የኢብኑ ተይሚያ ይሻላል ነው የሚሉት። فالدين كله داخل في العبادة ዲን የሚባለው ነገር داخل في العبادة ዒባዳ በሚባል ነገር ውስጥ የማይገባ የዲን ዘርፍ የለም። الدين هو العبادة، العبادة هو الدين ነው የሚባለው። እንግዲህ ሲዋክም ዒባዳ ነው፣ መፍታትም ዒባዳ ነው፣ ማግባትም ዒባዳ ነው። خلاص መተኛትም ዒባዳ ይሆናል። ምን ስታስብበት አንተ ተቀዋ። መብላትም ዒባዳ ነው። ከኋላው የምታስበው ንያ ዒባዳ ያደርገዋል። አዲኑ ኩሉሁ ዒባዳ። እነዚህን የሚቃረን ነገር መስራት ከዒባዳ ጋር ይጋጫል። መፈታት ያለባት ሴት ስትፈታ ዒባዳ ነው። الطلاق أبغض الحلال إلى الله الطلاق። فالدين كله عبادة። እነዚህ ይሄ ፍሩዓቶች ይሄ ሐራም ነው፣ ይሄ ሐላል ነው፣ ይሄ ሙስተሐብ ነው፣ ይሄ ሙባህ ነው፣ ይሄ ምናምን የምንለው ነገር በሙሉ በዒባዳ ውስጥ የተጠቃለለ ነው። ما قبل الظهر ያሉት አራት ረክዓዎች ዒባዳ ናቸው። ዙሁሩ አራት ረክዓዎች ዒባዳ ናቸው። ما بعده ዒባዳ ናቸው። ዙሁር ላይ አንዲት ሩኩዕ እንኳን ብትጨምር ከዒባዳነቱ ይወጣል። ምን ችግር አለው? ጨመርኩ እንጂ አልቀነስኩም። ላ፣ መጨመርም ክልክል ነው። طيب فالدين كله داخل في العبادة ومن عرفها بالحب مع الخضوع ከሑብ ጋራ ነው መተናነስና ፍቅር ነው ብሎ ታዕሪፍ የሰጠ ሰው فلأن الحب التام مع الذل التام يتضمنان طاعة المحبوب والانقياد له። እንዲህ ብሎ ታዕሪፍ የሰጠው ሰው ይህንን ያለበት الحب التام مع الذل التام የተሟላ ፍቅር ከተሟላ መተናነስ ጋራ የተضመናኒ ያካትታሉ፣ ያጠቃልላሉ። እነዚህ ሁለቱ ምንን? ጣዓተ ልመሕቡብ የሚወደደውን አካል መታዘዝን፣ ወልንቅያደ ለሁ ለሱ መመራትን። ፈልዓብዱ ሁወ ለዚ ዓብድ ማለት በትክክል ዓብድ ማለት ፊ ሸርዕ هو الذي ذلله الحب والخضوع لمحبوبه ለሚወደው አካል ውዴታውና መተናነሱ በሱ ስር ያደረገው ነው። እሱን እንዲያመልክ እሱን እንዲታዘዝ ያደረገው ነው። فبحسب محبة العبد لربه ስለዚህ የሰው ልጅ ለጌታው ባለው ፍቅር ያህል፣ بحسب ማለት በሱ ልክ ለማ እንደማለት ነው። فبحسب محبة العبد لربه وذله له ለጌታ ለአላህ ባለው የመተናነስ አቅም ወይም ልክ ተኩኑ ጣዓቱ መታዘዙም የዚያን ያህል ነው የሚሆኑ። አላህ ስብሓነሁ ወተዓላ በደንብ የሚፈራውና እንዲያው መሀል ላይ ያለ ሰው እኩል አይደለም ዒባዳ የሚያደርጉት። አብረው ዙሁር እየሰገዱ የሰገዱት ዙሁር እኩል አይደለም። ለዚህ ነው ነቢ ዓለይሂ ሰላቱ ወሰላም ስንት ሰላት የሚሰግድ ሰው አለ፣ ከሶላቱ ውስጥ አንድ አስረኛ እንጂ ሌላ የሌለው፣ 9% ባዶ የሆነ፣ ሌላው ደግሞ 9 ያለው፣ ሌላው ደግሞ ስምንተኛ ያለው፣ ፐርሰንቱን እንደዚህ አልከፈሉ። ምን ለምንድን ነው የሚበላለጠው? በአንድ ኢማም ነው የሰገድነው፣ ወደ አንድ ቂብላ ነው የሰገድነው፣ አንድ መስጂድ ላይ ነው የሰገድነው። ምንድን ነው ልዩነቱ? فبحسب حب العبد لربه وذله تكون طاعته ታዛዥነቱ ያንን ነው የሚከተለውና ነው። فمحبة العبد لربه وذله له يتضمنان عبادته له وحده لا شريك له። ጌታውን መውደዱና ለጌታው በመተናነሱ የተነሳ ዒባዳው ለአንድ አላህ ብቻ እንዲሆን ያደርጋል። እንኳን ለአላህ አይደለም ለሰው እንኳን ታማኝ የሆነ ሰው፣ የእውነት ታማኝ የሆነ ሰው እኮ አይከዳውም። ቢኖር ባይኖር፣ ቢያየው ባያየው፣ ቢሰማው ባይሰማው አይከዳውም። ውስጠ ታማኝ ነኝ ብሏላ። ጠይብ፣ በጣም ታማኝ ለሆንከው ሰው እያየህ ትከዳዋለህ? እንግዲህ ሳያየውም የሚታመን ማለት ነው አይደል? ታማኝ ሰው ማለት እያየውስ ታዲያ ይከዳል? አይከዳም። በቃ ይሄ እኮ የታወቀ ነው። አንተ ታዲያ ለአላህ ታማኝ ነህ፣ የምትወደው ነው፣ የምታከብረው ነው አላህ። እያየህ ለምን ትከደዋለህ? እያየህ ለምን ታፈርሳለህ? መቼም ሳያይህ አፍርሰህ አታውቅም። የምታጠፋው ሁሉ ጥፋት እኮ ያ የምትወደው ያ የምታከብረው ጌታ አላህ ምን እያደረገ ነው? እያየህ ነው። እዚህ ዱንያ ላይ ሰውን የምታምነው ያመነህን ሰው እንዲሁ አንዳንድ ቀን ሰዎች ጋር ሆነህ ጎንተል ልታደርገው ትችላለህ። ምን ብለህ? አይሰማም ብለህ። ከዚያ በኋላ ስታገኘው ወላሂ ቢላሂ ያላንተ አነ ፊዳክ ሩሒ ትለዋለህ። ቢያይህ ግን አታረግም። እንዴ እያየንማ የምንጠላውን ሰውም አናረግም እንኳን። طيب فما بالك አንተ አላህን ወድጃለሁ ለአንተ ተናነሳለሁ ብለህ በሚያይህ ቦታ ሰው ከሌለ እንደፈለግ አህወነ ናዚሪን ኢለይክ አረከው። አላህ ስብሓነሁ ወተዓላ ከሚመለከቱ ሁሉ ከሚያዩት ሁሉ በታች አድርገህ ቢያይም እሱ እንኳን ቢያይ ችግር የለም። ይሄ ህፃን ቢያይ ምን ችግር አለው? እቺ ድመት ብታይ ምን ችግር አላት? እንስሳ ምን ታደርጋለች እንደምትለው ማለት ነው። فالعبادة المأمور بها የአላህ ያዘዘው ዒባዳ ዘርፍ تتضمن معنى الذل ومعنى الحب ሁለቱንም ያካትታል። መተናነስንም ያሳያል፣ መውደድንም ያመለክታል። وهي تتضمن ثلاثة أركان። ስለዚህ ዒባዳ ሶስት መሰረታዊ ነገሮችን ያጠቃልላል። አንደኛው አልመሐባ መውደድ ነው። አላህን ስብሓነሁ ወተዓላ መውደድ፣ ጠቀሜታ አለው። የኢባዳው ዋናው ሩሑ ነው። ደግሞ መውደድ ሲባል እንዲህ ዝም ብሎ በምርጫ ውስጥ የሚገባ ውዴታ አይደለም። ثلاثة من وجدهن وجد حلاوة الإيمان አሉ ነቢ ሰለላሁ ዐለይሂ ወሰለም። ሶስት ነገሮችን ያገኘ ሰው የእምነትን ጣዕም አጣጥሟል አሉ። የመጀመሪያው أن يكون الله ورسوله أحب إليه مما سواهما፣ አላህና መልእክተኛው ከሁሉ ነገር የበለጠ ሊወደዱ ነው። قل إن كنتم تحبون الله። አንዳንዱ ሰው ታዲያ ስትጠይቀው እንዲህ አላህ እንዳላህ ደግሞ የምወደው አለኝ እንደ ይላል። ተግባሩ ላይ ግን ዜሮ ነው። ቁርአን ፈተና አሉ እኮ ሰለፎች። አላህ ስብሓነሁ ወተዓላ ፈተና ላከ። ሰዎች እንወዳለን እንወዳለን ብለው እንትን ሲሉ ሲሟገቱ ትወዳላችሁ? አዎ ንገራቸው። إن كنتم تحبون الله ፈተና መጣ። فاتبعوني በላቸው፣ እኔን ተከተሉ። አላህን የሚወድ ሰው ነቢዩን ይከተላል። لأنه أحب الخلق إلى الله وأعلم الخلق بالله። ስለዚህ እውነት የሚወድ ባሪያ ትእዛዙን ትቶ እንደ ልቡ ይፈነጫል? ነቢዩ ሰለላሁ ዐለይሂ ወሰለም ካነ የቁሙ ሌይል ሐታ ተተፈጠር ቀደማህ። ለምን? ምን ሆነው ነው? ቀድ ገፈረ ላሁ ለከ ማ ተቀደመ ሚን ዘንቢክ አፈላ አኩኑ ዐብደን ሸኩራ ታዲያ አሉ። አላህ ስብሓነሁ ወተዓላ ወንጀልሁን ምሬዋለሁ፣ ያለፈው አይደለም የወደፊቱን ምሬዋለሁ ብሎ እግርሁ እስከሚያብጥ እስከሚፈነዳ ድረስ መቆም አለብህ ስትሏ ሲሏቸው፣ አዎ እንዲህ ያደረገልኝን ጌታ ታዲያ ማመስገን የለብኝም? እግሬ መፈንዳት ካለበት ማበጥ ካለበት ታዲያ ለምንድን ነው ማበጥ ያለበት? አልመሐባ በጣም ወሳኝ ነው። ደግሞ ከወደድክ ለሱ ብለህ የምትከፍለው መስዋዕትነት ምንም አይሰማህም። አስሉ እንዲህ አድርጌልህ እንዲህ አድርጌልህ አትልም እኮ ትላለህ። ሰው ሚስቱን እንኳን ሲወድ እኮ ለወደዳት ሚስቱ ያለ የሌለ ሀብቱን፣ ያለ የሌለ ጊዜውን፣ ያለ የሌለ ምኑን በሙሉ መስዋዕትነት ይከፍላል። በቃ እናትህን ሰላም ማለት የለብህም። እሺ ለአንቺ ስል የማላደርገው ነገር የለኝም። እናቱን አባቱን ነው እኮ የሚያስከዳው አይደል? የዱንያ ፍቅር፣ የሴት ፍቅር፣ የወንድ ፍቅር። ይሄ ሁሉ ለአላህ ስብሓነሁ ወተዓላ ግን እንዲደረግ ተፈቅዷል። ለሌላው አልተፈቀደም። የእናትህን ፍቅር ከአላህ ዲን ጋር የሚጋጭ ከሆነ ተወው ተብለሃል። የወንድምህን፣ የሚስትህን፣ የባሏን ፍቅር ከአላህ ጋር የሚጋጭ ከሆነ ይተዋል። أن يكون الله ورسوله أحب إليه مما سواهما። ሱረቱ ተውባ ምን ይለናል? قل إن كنت قل إيش إن كان آباؤكم وأبناؤكم وإخوانكم وأزواجكم وعشيرتكم وأموال اقترفتموها وتجارة تخشون كسادها ومساكن ترضونها أحب إليكم من الله ورسوله وجهاد في سبيله فتربصوا حتى يأتي الله بأمره والله لا يهدي القوم الفاسقين። ከነዚህ ሁሉ ነገሮች አንዱን እንኳን ከአላህ በላይ ከወደድክ ነው የሚለው። المحبة لله ወላሂ ሞክሩት። إذا أحببت الله سبحانه وتعالى فوق كل المحبوب يهون أمامك كل الرغبات። አላህን ስብሓነሁ ወተዓላ በትክክል የወደደ ሰው፣ የአላህ ሑብ ውስጡ የገባ ሰው ይሄ ዱንያ ላይ የሚያታሉ ነገሮች በሙሉ ስልጣኑም፣ ስሜቱም፣ ሀብቱም ምኑም አያታለውም። ትንሽ ጥሬ የሆነበት ያልበሰለለት በጣም ነው የሚጎዳው። ስለዚህ ሶስት ሩክን አለው። አንደኛው መሐባ ነው፣ ረጃ ነው፣ ተስፋ ማድረግ ነው። ተስፈኛ መሆን ያስፈልጋል። እርጁ ሚነላህ። ሰው ሀብት አንድ እንኳን ትንሽ ሁለት ተሳቢ ሶስት ተሳቢ መኪና ያለው ወዳጅ ሲኖረው እኮ ኧረ እኔ እንደው እሱ እስካለ ድረስ ይላል አይደል እንዴ? እሱን ተስፋ አድርጎ ማለት እኮ ነው። فما بالك بأرحم الراحمين الغني الكريم الجواد። አላህን የሚያህል ጌታ እያለህ ለምንድን ነው ተስፋ የማታደርገው? ምኑ ነው ተስፋ የሚያስቆርጥህ? ካልነበርክ ያስገኝህ ጌታ እያለ። አልኸውፍ፣ ሌላው ደግሞ ፍራቻ ያስፈልጋል። እነዚህ መሐባ፣ ረጃ፣ ኸውፍ የተጠቃለሉበት ዒባዳ ዒባዳ ይባላል። ወላ ቡደ ሚን እጅቲማዒሃ፣ ሶስቱም መገኘት አለባቸው። ፈመን ተዓለቀ ቢዋሒድ ሚንሃ ፈቀጥ፣ ከሶስቱ አንዱን የያዘ ፍቅር ብቻ ያለው ለም የኩን ዓቢደን ሊላሂ ተዓላ ተማመ ልዒባዳ፣ የተሟላ ዒባዳ አደረገ ማለት አይደለም። ለምን? ፈዒባደቱ ላሂ ቢልሑብ ፈቀጥ ሂየ ጠሪቀቱ ሱፊያ። አላህ እንወዳለን ብሎ ስለ አላህ ፍቅር እያወሩ፣ ስለ አላህ ውዴታ እያወሩ ስክር ብሎ በዚያ ብቻ መቀጠል፣ ሌላውን መተው የሱፍዮቹ ዒባዳ ነው። እንዲያው እውነት ከወደደ ዒባዳ እንዴት ለምንድን ነው ወደ ሌላ ዒባዳ ያልገፋቸው አላውቅም። ወዒባደቱሁ ቢረጃ፣ ተስፋ በማድረግ ደግሞ እንዲህ የአላህን ረሕመት በማስታወስ ብቻ ረሕመቱላሂ ዋሲዓ ፈድሉሁ ከሪም፣ አላሁ አክበር። ይህንን የሚያደርጉ ደግሞ ሙርጂአ የሚባል ቡድን አለ። ድሮስ ታዲያ እኛ ዒባዳ አድርገን ነው እንጂ አላህ ፈድሉን አይተን ነው እንጂ፣ ድሮስ እንዲህ ብለን ነው እንጂ አላህ እንትን ነው እያለ ከዚያ በኋላ ወንጀል ውስጥ የተዘፈቀው ሁሉ አይ ምንም የለም፣ ሸሃዳ ካደረገ ችግር የለውም። ለዚህ ብለው በአላህ ኢማን ያለው ሰው ማዕስያ ብዙም ጉዳት አያመጣበትም ይላሉ። ይሄ ምናምን ማድረግህ መሳሳትህ ይሄ በአላህ ዘንዳ ምንም ስለማይሆን ላ የዱሩ ልማዕስያ مع الطاعة، مع الإيمان، مع الشهادة. هؤلاء ሙርጂአዎች ለሁለት ይከፈላሉ። ሙርጂአ አልፉቀሃ የሚባል አለ፣ ሙርጂአት አልዓቂዳ አሉ። በተለይ በዓቂዳ እንዲህ ያለ እምነት ያላቸው ሰዎች እርባና ቢሶች ናቸው። ወዒባደቱ ቢልኸውፍ ፈቀጥ ጠሪቀቱ ልኸዋሪጅ፣ ፍርሃት ብቻ ያላለ በቃ እንዲህም ይቀጣናል፣ እንዲህም ኧረ እንዲህ ሁነህ 99 ገለህ፣ ኧረ እንደው ጨካኝ ነህ እሳ፣ እንደው እንዲህ ሁነህ አላህ ጋር ተውበት ስትጠይቅ እንዲህ ሁነህ ምናምን የሚያስፈራሩ ሰዎች አሉ። በቃ የአላህ የሚታያቸው ቀጭነቱ፣ ቁጣው ምናምን ነው የሚታያቸው፣ ረሕማውን አያዩ። ለዚህ ነው አንድ ማዕሲያ ከሰራ በተለይ ከባኢር ዙኑብ ከሆነ ኸላስ ሙኸለድ ፊናር ነው እንዴ። እነዚህ ስሞች ስማቸው ኸዋሪጅ ይባላሉ። ለዚህ ነው ሰውን እንደው አንተም እንዲህ ነህ፣ አንተም እንዲህ ነህ፣ አንተም እንዲህ ነህ። እነሱም እኮ ቢፈትሹ ራሳቸውን እኮ እንትን ይላሉ። ለዚህ ብለው ወደዚህ ወደ ኸዋሪጅነት የሚሄደው ቡድን ሁሉንም ሲያከፍር ሲያወጣ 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 ይቀርና ራሱ ይቀራል። የሆነ ጊዜ የሆነ ቡድን በዚህ እንቅስቃሴ እያደረገ የነበረ ቡድን አሉ። እሱና ሚስቱ ቀሩ። አይ እሱና የሆነች ሴት ቀሩ። ሁላቸውም በቃ ሚስቱንም አንቺም አይ አላት፣ አንቺም እንዲህ እንዲህ ስለሰራሽ አንቺም ወጥተሻል አላት። ከዚያ በኋላ አሁን እነሱ ሊጋቡ ፈለጉ። እነሱ ናቸው በእነሱ እሳቤ ያሉ ሙስሊሞች እነሱ ናቸው። ደግሞ መጋባት አለባቸው አጅነቢ እንዳይሆኑ። ማን ይዳር? አባት እናቱ በሙሉ የእሷ አባት እናቶች በሙሉ ካፊሮች ናቸው። ምክንያቱም በማዕሲያ ውስጥ ገብተዋል። ማን ሸሂድ ይሁን ማን ቃዲ ይሁን ቀረ፣ ዋጋ የለንም አሉ። እንለያይ። እሷም ብቻዋን መነነች፣ እሱም ብቻውን መነነ። ባዕደ ተውባ ነው የሚያወሩት። ይሄ በቅርብ ጊዜ እኮ እዚህ ኢትዮጵያ ውስጥ ተነስቶ የነበረው ተክፊር ተብሎ ይንቀሳቀስ የነበረው ቡድን ላይ የተገነጠለ ነው። ምክንያቱም እንዲህ ያደረገ ሰው ቁጭ ብለው የሆነ ሰው ሲያማሰሙ ይሄ ካፊር ነው፣ አዑዙ ቢላህ እዚህ ካፊር ጋር ይላሉ። ለምን? ወላሂ እኔ ሲያማ ሰምቼዋለሁ ምናምን። ይሄ ከባኢር የሚባሉ ወንጀሎች የሉም እንዴ 700 800 እየተባሉ የሚነገሩት እነሱን አንዱን የሰራ ይሰራ ማለት አይደለም። ነገር ግን ያለ ቦታው ሰጥተህ ደረጃው ማሳደግ ይችን ብቻ ላይ ያተኮሩ ሰዎች ናቸው። አንዱ እንደዚህ የዚህ በሽታ የነበረው ሰው ለምንድን ነው በዚህ ላይ ብቻ ያተኮርክ? ኡስታዝ ዒባዳ አደረግን አላደረግን ምን ችግር አለው? እሱማ ዒባዳውን እኮ የሚቆጣጠራለሁ። እኔ የታዘዝኩት ተእምሩነ ቢልማዕሩፍ ነው ወተንሃውነ ዐኒል ሙንከር ነው የተባልኩት አለ። ስለዚህ ማዕሲያ የሚሰሩትን ሰዎች ደረጃቸው ላይ መመደብ አለብኝ። ካፊር ያሉትን ነቢ ስ ሰለም አንተ ለምንድን ነው ካፊር የማትለው? ካፊር ነው፣ ካፊር ነው፣ ከፍሯል። አንተ የማን ጠበቃ ነህና ነው ዝቅ አድርገህ ውሳኔ ብይን የምታሻሽለው? ይግባኝ ሰሚ ነህ እንደ አንተ ላይ? እኔ ይግባኝ ሰሚ ሁኜ እንኳን ሳይሆን ይግባኝ ሰሚው ያስተካከለውን ነው ያስተካከልኩት። ወዒባደቱ ቢልኸውፍ ፈቀጥ ጠሪቀቱ ልኸዋሪጅ። ስለዚህ ወልመሐበቱ ልሙንፈሪደቱ አን ልኹዱዕ ላ ተኩኑ ዒባዳ። መታዘዝ የሌለበት መተናነስ የሌለበት ፍቅር የጓደኛ ፍቅር ነው የሚሆነው እኮ።
أهبك إجلالا وما بك قدرة ነው የሚሆነው። እንዲሁ አክብሬሽ ነው እንጂ እኮ ምንም ታደርግኛለሽ ብዬ ፈርቻ አይደለም እንደማለት ነው። ሚስቱን አንድ ቀን በጣም ስትገንበት፣ እንዴ ስላከበርኩሽ ስላፈቀርኩሽ ይህን ያህል ልትተብቻ አይገባሽም፣ ምንም ልታደርገኝ እኮ ልታስገድጅኝ አትችይም፣ አቅም የለሽም፣ ግን إجلالا እወድሽ ነበር። ምክንያቱም መተናነስ የለበትማ። እኔ ወንድሞችን ጓደኞችን እወዳችኋለሁ፣ እናንተ ከለታታ በትንሽ ነገር እኮ ልንቃችሁ የምችለው። ተው እባክህ ስለወደድኩ ስላከበርኩ ነው እንዲህ የምትለው፣ በቃ ከዛሬ በኋላ ትቻለሁ ነው እኮ። መተናነስ ያለበት ፍቅር ግን መቼውም አይመለስም። ለምን? ሁሉን ነገርህን ነው የሚቆጣጠረው። المجردة عن الحب، المحبة المنفردة عن الخضوع لا تكون عبادة. فمن أحب شيئا ولم يخضع له، ይወደዋል ግን አይተናነስም፣ لم يكن عابدا، كما يحب الإنسان ولده وصديقه. የሰው ልጅ ልጁን ይወዳል ግን ያመልከዋል ማለት ነው? በፍጹም። እምቢ ካለው አንተ ወድህ ነበር ነው የሚለው። እንደውም በነበር ይጨርስና ከዚያ በኋላ ከዛሬ ጀምሮ ፊቴ እንዳላይህ ይለዋል፣ እንዳትመጣ ይለዋል። ጓደኛውንም አንተ ለካ እንዲህ ቆሻሻ ነህ፣ ዝም ብዬ ነበር ስወድህ የነበረው ነው የሚለው። መተናነስ የሚባል ነገር ከሌለው ፍቅሩ አይቀጥልም። كما أن الخضوع المنفرد عن المحبة لا يكون عبادة. አንዳንዱ ደግሞ ስብርብር ብሎ አንገቱን ደፍቶ ቀና ብሎ ማየት የሚፈራ ሰው አለ። በጣም ፈርቶት ማለት ነው። ግን የሚፈራው አክብሮት አይደለም። ቀና ብሎ አስተያየትህን ስላየሁኝ ከዚህ በኋላ መቀጠል ስለሌለብህ ብሎ ደብዳቤ ይጽፋል ብሎ አንገቱን ደፍቶ ነው የሚኖረው። كمن يخضع لسلطان أو ظالم። ሱልጣን ባለስልጣን አለቃህ ነው። አለቃህን በጣም ትፈራለህ፣ ግን አትወደውም። ሲሄድ أعوذ بالله። ዘንድሮማ ካሜራም ስለሌለ፣ ካሜራ አጠገብህ ስላለ ካሜራ ራሱ መናገር እንኳን ተከለከለ። ታስበው ልትታዘበው ትፈልግና ካሜራውን መልሶ ካየው ትላለህ። أو ظالم፣ ወይ ዛሊም መጣ፣ ሽፍታ፣ ቁጭ በል እሺ፣ ተኛ እሺ፣ ተንበልበል እሺ፣ እጅ ወደ ላይ እሺ፣ ሁሉን ነገር ግን ፈርተኸው ነው እንጂ አክብረኸው ነው ወደኸው ነው? أعوذ بالله፣ ውስጥህ ጉድ ነው የሚያስበው። ولهذا لا يكفي أحدهما عن الآخر في عبادة الله تعالى. አንዱ ከሌላው አይሸፍንም። بل يجب أن يكون الله أحب إلى العبد من كل شيء وأن يكون الله عنده أعظم من كل شيء. አላህ ስብሓነሁ ወተዓላ ከሁሉም በፊት ቅድሚያ የሚሰጠው የሚወደው ሊሆን ይገባል። ከሁሉም በላይ የሚያከብረው ትልቁ መሆን መቻል አለበት። ለዚህ ነው እኮ ሰዎች አላሁ አክበር ካሉ በኋላ ሌላ ነገር ማሰብ አለ። እንዲያው አሁን በቃልህ አላሁ አክበር ካልክ በኋላ ገና ወጀህቱ ወጅሄን ሳትቀራ መኪናው ትዝ ሊልህ ይገባል። የጠፋ ቁልፍ ልታስታውስ ይገባሃል። አላሁ አክበር እኮ ነው እንዴ! እንዲሁ ለሰው ብለህ ነው እንዳንተ የምፈራው የለኝም ብለህ ቢሆን ኑሮ ወዲያውኑ አፍርሰህ ውስጥህን ሌላ ሀሳብ ትሰጠዋለህ። አላሁ አክበር ማለት أكبر من كل كبير عندي፣ ትልቅ ከምለው ሁሉ የበለጠ ነው ማለት አይደል? ግን ውስጥህ አላመነም፣ ውስጥህ አልተቀበለውምና ነው። والعبادة هي الغاية المحبوبة لله። አላህ ደግሞ ዒባዳን የመጨረሻ የሚወዳት ነገር ማለት እሷ ነች። والمرضية له፣ والمرضية له፣ ለሱን የምታስወድድ ሙርድየቱ ነህ። وهي التي خلق الخلق من أجلها፣ አላህ ለእሷ ብሎ ኸልቆችን የፈጠረበት ለሱ ነው። ሱብሓነላህ፣ ኸለቀ ልኸልቅ አሉ እሳቸው። ምክንያቱም ሰው ብቻ አይደለም፣ ሌላውም ነገር ለዒባዳ ነው። وإن من شيء إلا يسبح بحمده كما قال سبحانه، كما قال تعالى: وما خلقت الجن والإنس إلا ليعبدون። ጅንንም ኢንስንም። አሁን እኛ ጅን የጅን አካባቢ ኸልቅ እኮ እኛ የምናስበው በጣም ኃይለኛ፣ በጣም ክፉ፣ በጣም ማንንም የማይፈራ አይደል የምናስበው ነውም። አባታቸው ኢብሊስ أشر الخلق ነው፣ أعتى الخليقة ነው፣ በጣም ትዕቢተኛ ነው። የእሱ ልጆች እንኳን እሱንና ልጆቹን እንኳን የፈጠርኩት እኔ ለዒባዳዬ ነው። እምቢ ስላሉ የሚያገኙትን ዋጋ ታውቃላችሁ ነው።
ለዚህ ነው እኮ ሰውን አይደለም ያስቀደመው። ወማ ኸለቅቱ ልኢንሰ ወልጅን አይደለም ያለው፣ ወማ ኸለቅቱ ልጅነ ወልኢንሰ። ለምን? በእንቢተኝነት የሚበዛው ማን ነውና ነው? ጅኑ። የጅኑ ዑሳቱ ልጅኒ አክሰሩ ሚን ዑሳት በኒ አደም ወዕስያኑሁም አሸዱ ሚን ዕስያን በኒ አደም። ለዚህ ነው አህምያውን የሰጠው አላህ ስብሓነሁ ወተዓላ ቅድሚያ። ወማ ኸለቅቱ ልጅን አልፈጠርኩም እነሱንም፣ ወልኢንስ ሰውንም ኢላ ሊያዕቡዱን። ጠይብ ሱብሓነላህ። ላሙ ላመል ዒላ ነው የሚሉት፣ ላመ ሰይሩራ ነው መሆን ያለበት ይሄ ነው እና አልሆኑም እሳ ሰዎቹ። ይህንን ነው የተጠየቀው። ይህንን ሊያስተምር ነዋ ነብያቱ የመጡት። ይህንን ሊያስተካክሉ ነዋ መጽሐፍቶች የወረዱት። ይሄን እያስተካክሉ ነዋ ዑለማዎች የሚጮሁት። ይሄን ነገር መስተካከል አለበት ነው እኮ። ይሄ ትልቅ መርሆ ማለት ይሄ ነው። ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን። ወቢሃ በዒባዳ አርሰለ ጀሚዕ ሩሱል ሁሉንም መልእክተኞች በዚህች መልእክትን የላከው። ሰው አንድ ቢላክበት፣ አንድ ነገር ቢናገር፣ አንድ ሰው ቢያስተምረው፣ 10 ሰው ቢያስተምር ምናምን አለ። ላላላ ከ300 በላይ የነበሩ ነቢያቶች ሩሱሎች ብቻ ከ120,000 በላይ የሚጠበቅ ነቢያት ያስተማሩት ይሄ ነው። እንግዲህ በሳር ቅጠሉን የሚያዳርስ ዑለማ በየጊዜው የሚነሳው ይሄን ለማስተማር ነው። ግን የሚሰማ የለም፣ በጣም ትንሽ ነው። እስከምን ድረስ እንደው ይመስለኛል እኔ እንደው የዒባዳ ጥያቄው ሰው ያስተማሪ ፍላጎት ለአንድ ሰው አንድ ሰው ቢላክ ለአንድ ሰው አንድ የሚፈልግ ይመስላል ሰው። ምክንያቱም ሀያቱ በሙሉ ቁጥጥር ያስፈልገዋል። ሰው ራሱን የማይችልበት ነገር ቢኖር መብል መጠጥ አይደለም፣ መኝታ መኗሪያ ምናምን አይደለም። ራሱን የማይችልበት ነገር ቢኖር የዒባዳ ጉዳይ ላይ ነው። ዒባዳ ላይ ሰው ደጋፊ ይፈልገዋል፣ አማካሪ ያስፈልገዋል፣ አስታዋሽ ይፈልጋል። አሁን በአላህ ምን ምን እንደምንበላ፣ ምን ምን እንደምንጠጣ፣ እንዴት እንዴት እንደምንዘራ፣ እንዴት እንዴት እንደምናርስ ሊያስተምር የተላከ ነብይ አለ? ከሰው ልጆች ማህበራዊ ህይወት ውስጥ ማግባት ነው። በጣም ተራ ነገር እኮ ነው የምናገረው። በአንድ አያ ነው አንዱ ይሁዲ መጥቶ የእናንተ ቁርአንና የእናንተ ነብይ መንፈሳዊ ጉዳዮችን በደንብ አስተምሯል፣ ግን ይህ ማህበራዊ ጉዳይ ላይ እና ጤና ነክን በጣም ነው ችላ ያለው አላቸው ለዑመር። ኧረ የኛ ነብይ ያው የኛ ቁርአን አዎ፣ ኧረ በአንድ አያ ነው የጨረሰው። ምን ብሎ? ኩሉ ወሽረቡ ወላ ቱስሪፉ፣ ኩሉ ወሽረቡ ወላ ቱስሪፉ፣ መብላት መጠጣት ተፈቅዶላችኋል፣ ግን ኢስራፍ ክልክል ነው። ነቢ ደግሞ ማ መላአ እብኑ አደም ዊዓአን ሸረን ሚን በጥኒህ ብለው የበሽታ መነሻው 80% ከአመጋገብ ስርዓት አልበኝነት ነው ብለው አስተምረው የለም እኛ ነቢይ። በቃ እንዲህ ነው የሚታለፈው። ወላሂ ሳ ከባድ ነገር ነው ነክ ነገሩ ብዙ ነገር ያስፈልገዋል። አሁን እኮ ማአት ኤክስፐርቶች፣ ማአት ፈላስፋዎች፣ ማአት ሳይንቲስቶች በየቀኑ ሲጮሁበት የሚውሉበት ነገር ነው አይደል? ግን መመሪያውን ከሄድክ ወደ እነዚህ መረጃዎች ነው የምትመጣው። ነቢ ዓለይሂ ሰላቱ ወሰላም በዚህ ሕክምናን በተመለከተ አልፎ አልፎ የነካኳቸውን ነገር ስታይ አሁን ዶክተሩ ሁሉ መፈላሰፍ ሄዶ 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 አይ ይሄ ቅመማው ኬሚካሉ ስለተጨመረበት አንዱን ያድናል ስንል ሌላውን እየጎዳ ስለሆነ ምናምን ታዲያ ምን ይሻላል? እንዲሁ out ምናምን ምን ማለት ነው? Out ማለት ይሄ አሁን የሕክምናው ትእዛዝ አልሰጥም፣ ከዚያ ውጭ ስንመካከር ነው ዶክተሩ እንዲሁ ቅጠላ ቅጠሎችም ይሄ የባህሉም ጥቅም አለው ምናምን ማለት ጀመሩ። ጥቁር አዝሙድም ማለት እኮ ነው። ወደ ጥቁር አዝሙዱ፣ ወደ ሽንኩርቱ፣ ወደ ምናምኑ መመለሳቸው አይደል? ታዲያስ ድሮስ እንዲህ አይደል ያሉት ነቢ ዓለይሂ ሰላቱ ወሰላም። ስለዚህ ኩሉ ልአንቢያ ኩሉ ሩሱል አተው ሊተስሒሕ ልዒባዳ። ዒባዳህን ካስተካከልክ ትስተካከላለህ። ምን ዒባዳ ከተስተካከለ ታታመምክ መድኃኒት ባታገኝ ምንድን ነው የምትሆነው? ትሞታለህ ነው አይደል? ምናምኑ ይጎዳሃል። ዒባዳ ተስተካክሏል። ምንም እኮ ችግር የለህም አንተ።
የሚጎዳው እንዲህ ልፍስፍስ እንዳልክ ቆሽሽ እንዳለ ከሄደ ነው። ያ ደግሞ መድኃኒት አያስፈልግህም፣ ክኒን አይደለም የሚያስፈልገው። የሚያስፈልገው ዒባዳህን ማስተካከል ነው። ቁርአንና ሐዲስ ነው የሚያስፈልግህ። كما قال تعالى ولقد بعثنا في كل أمة رسولا ምን ብለን أن اعبدوا الله واجتنبوا الطاغوت። ለእያንዳንዱ ህዝብ በእያንዳንዱ ህዝብ መሃል ልከናል መልእክተኛን። ሰላም كل أمة أرسل فيها نبي። طبعا ይሄ አያ ከማይገቡኝ አያቶች አንዱ ቢሆንም ማለት ነው። ሁሉም ነቢይ ረሱል አለው። እንትን ሁሉም ህዝብ ኩሉ ኡማ ምን የሚል ነው ያ መልእክተኛ? أن اعبدوا الله አላህን ብቻ አምልኩ፣ واجتنبوا الطاغوት ጣዖት የሚባልን ነገር ራቁ። ሁለት ነገር ያስፈልጋል። እኛ አካባቢ አገሬ አካባቢ የተደባለቁ ነገር ያለው ይመስለኛል። أن اعبدوا الله አላህን ተገዙ። አዎ ሰው እየተገዛ ነው አላህን። ግን واجتنبوا الطاغوت በደንብ የገባችን አልመሰለኝም። ወይም የሆኑ ሰዎች የተሳሳቱበት ነገር ያለ ይመስለኛል። በዚህ በኩል አብዶዬን እየለመንክ አብዶዬ ድረሱልኝ ብለህ እሳቸውን እያደረግክ አላህን ብቻ ነው ማመልከው ማለት ይከብዳል። ለችግርህ የሚደርሰው ማን ነው? አላህ። ታዲያ አብዶዬ ምን አድርጉ ነው የምትላቸው? ሰርግ ነው የጠራቸው? የምትሳልበት የገታ ቀብር ምንድን ነው? የሻህሊ ጎንደር ቀብር ምንድን ነው የፈለክ ከነሱ? ደግይ ደሮ ይዘህ ወላ ፍየል ይዘህ የምትሄደው ምን ፈልገህ ነው ከደግይ? ምን አድርጉልኝ ብላ ነው? እርግጠኛ ነኝ ቀጥበሪ ስትሄድ፣ አብሪት ስትሄድ፣ የአብሪት ቀን ስታከብር፣ የአብሪት ኮፍያ ስታደርግ የሆነ ነገር የምታስበው ነገር አለ። በዚህ ምክንያት ትንሽ ቢመጣ ብለህ ታዲያ እንዴት ነው? ወጅተኒቡ ጣጉት የትኛው ነው ታዲያ? የግድ ሚካኤልና ገብርኤል ማለት አለበት ሰው? አይመስለኝም። አን ይዕቡዱላህ ወጅተኒቡ ጣጉት እነዚህን የሚያጠቃልሉ ይመስለኛል። ሁሉን የሚያጠቃልል እነዚህ ከአላህ ሌላ ያለ ፈንገጥ ብለህ ያረግልኛል ብለህ ትንሽም ነገር ቢሆን ያረጋል ብለህ የምታስበውን ሁሉ ካሰብክ ጣጉት አለ። ወኩሉ ማዕቡድን ሲወላህ ሰነም ነው። ወኩሉ ማዕቡድን ሲወላህ ሰነም። ወልዒባደቱ ለሃ አንዋዕ። ዒባዳ ምንድን ነው? ዒባዳ ማለት አሁን ዒባዳ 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 አልክ። ዒባዳው ምንድን ነው? ብዙ ዘርፍ አለው። ሶላት ዒባዳ ነው። አየኸው፣ ሶላት ዒባዳ ነው። ዘካ ዒባዳ ነው። ዘካ ገንዘብ ቆጥረህ ይሄ የዘካ ገንዘብ ነው፣ ይሄ የኔ ገንዘብ ነው ብለህ ከፍለህ መስጠት ዒባዳ ነው። ይሄን ካላደረግ ዒባዳህ ላይ ኸለል አለው ማለት ነው። ጾምም እንዲሁ፣ እንዲያውም የተለየ ጾምንማ የኔ ነው የኔ ኩሉ ዐመል ኢብኒ አደም ለሁ ኢለ ሶሙ ፈኢነሁ ሊ ወአና አጅዚ ቢሂ ያለው እኮ ነው አላህ። ሐጅም እንዲሁ። ሐጅ አይታችኋል። ሐጅ ማለት ጠዋፍ አይደል? ይሄ ዒባዳ ነው። ስለዚህ አትቀልድበት። ይሄን ዒባዳ መሆኑን አውቀህ ነው መስራት ያለብህ። ኢሕራም ስታደርግ ራቁትክን ስትሆን ይሄ የሒጃብ ይሄ እንትን ልብስ ስትለብስ የኢሕራም ልብስ ዒባዳ ነው። ይሄ አንዱ ፓንት እንዴት ነው ፓንት ላውልቅ እንዴ ምናምን አለኝ። አዎ አልኩት። አቦ ይሄ እንዲሁ አሁን አላህ ይሄንን ያህል ይከታተላል ብላችሁ ነው እንዲሁ እናንተ አድርጋችሁት እንዳይሆን እንዲሁ ይሄ ዑለማ እጅቲሃድ እንዳይሆን አለኝ። ምን ያደርጋል አሁን ፓንት ቢለብስ ምን ችግር አለው? አየህ አውረቱን ለመደበቅ እሱ ብሎ አይደለም። ነገ እኮ አውረቱ በሰው እጅ ነው የሚሆነው እኮ የሚነሳው أمام الله ይሄ ሁሉ ልብስ ሳይኖረው እኮ ነው። ሁላችሁም ዑራት ጉርል ሆነህ ነው የምትነሳው ብለዋል ነቢ ሰለላሁ ዐለይሂ ወሰለም። አንተ ያስጨነቀህ ይሄ እንዲህ ታየብኝ ይሄ ታየብኝ ነው እንዴ? ሱብሃንአላህ። እዚህ በዱንያ ቅጣት ላይ እንኳን እኮ ራቁቱን አድርገው ምናምን የፈለገውን ሲጫወቱበት ሰውነቱን ምንም ማለት አይችልም እኮ። ምክንያቱም የባሰ ነው ያለው እዚያ ቦታ ላይ። ይሄ እኮ ሲመችህ ነው ተጠንቀቅ፣ እችን ልበስ፣ እችን አይነት አድርግ ምናምን የምትለው ሲመችህ ነው፣ አልተመችህም። ወሲድቁ ልሐዲስ እውነት ማውራት ዒባዳ ነው። ወአዳኡ ልአማና የታመንክበት ቦታ ላይ መገኘትና አማናህን መመለስ ዒባዳ ነው።
ቢሩ ልዋሊደይን የእናቶችን የአባትና የእናትን ሐቅ ወላጆችን ሐቅ መጠበቅ አማና ነው። ሲለቱል አርሓም ዝምድናን መቀጠል አማና ነው። አልወፋእ ቢልዑሁድ በቃል ማክበር ቃልክን ማክበር አማና ነው። አልአምር ቢልማዕሩፍ ወነህዩ ዐኒል ሙንከር፣ አልአምር ቢልማዕሩፍ ጥሩ ነገሮች እንዳይቋረጡ ማዘዝ አማና ነው። እንትን ዒባዳ ነው፣ የዒባዳ ዘርፍ ነው። የነህይ ዐኒል ሙንከር አላህ ስብሓነሁ ወተዓላ የከለከላቸውን ነገሮችን በሙሉ ማቋረጥ፣ እነዚህ እንዲቀሩ መጣር ላትከለክል ትችላለህ። በንያህ መጀመሪያ መጥላትህ፣ ከዚያ በኋላ ከቻልክ በምላስህ መናገር፣ ከዚያም ከቻልክ በእጅህ ማስቆሙ የዒባዳ ዘርፍ ነው። ወልጅሃዱ ሊልኩፋር ወልሙናፊቂን፣ ካፊሮችና ሙናፊቆች ከጦርነት ባነሰ አልመለስ ካሉ እነሱን በጦር መመለስ ዒባዳ ነው። ጃሂድ ልኩፋር ወልሙናፊቂን ወግሉዝ ዐለይህም ወጃሂድሁም ቢሂ ጂሃደን ከቢራ። ይህ ጅሃዱ የግድ መሳሪያ ብቻ እስከሚነሳ ድረስ ያለው አይደለም። ለሚያነሷቸው ሹብሃዎች አጥጋቢ መልስ መስጠት፣ ለሚያወሯቸው ወሬዎች ማጋለጥ፣ ይሄ ከጅሃድ አንዱ ነው። ይሄም ምን العبادة ነው። والإحسان إلى الحيوان مش إلى الإنسان፣ ለእንስሳዎች፣ ለአይታሞች፣ ለሚስኪኖች፣ መንገድ ላይ ለተቋረጡ ሰዎች፣ ለሰራ እንትን ለባሮች፣ የሰው ልጆች ለሆኑት ለእንስሳዎችም መምሉክ ከብቶቹ ያንተ ከብት ለሆነች ያንተ ላም ያንተ በግ፣ ወዱዓ ዱዓ ማድረግ፣ ወዚክር ዚክር መዝከር፣ ቂራአ ማንበብ፣ ቁርአን መቅራት፣ እነዚህ ሁሉ የዒባዳ ዘርፎች ናቸው። ኩሉ ዛሊከ ምን العبادة። ወከዛሊክ እንዲሁ ከዒባዳ ዘርፍ አንዱ ነው ሑቡላህ ወሑቡ ረሱሊህ ወኸሽየቱላህ ወሊናበቱ ኢለይህ፣ አላህን መውደድ፣ መልእክተኛውን መውደድ፣ አላህን መፍራት፣ ወደ አላህ መቶበት፣ ወሊናበቱ ኢለይህ ኩሉ ዛሊከ ምን العبادة። ወከዛሊክ አዘብሕ ማረድም ዒባዳ ነው። ስለዚህ ማረድ ለአላህ እንጂ ለሌላ አይሆንም። መን ዘበሐ ሊገይሪላህ ፈቀድ አሽረክ። ወነዝሩ ስለት፣ ወልእስቲዓዘቱ መጠበቅ፣ በዶሮ በማዞር አይደለም መጠበቅ። አንዳንዱ የሆነ ሒርዝ ያደርጋል፣ ይጠብቅሃል። ምኑ ነው የሚጠብቅህ? ወረቀት ይጠብቅሃል በአላህ ሒርዝ። እንዲሁም አሁንማ ድሮ እንኳን የአላህን ስም ይጽፋሉ ምናምን ተብሎ ነበረ። ዘንድሮ ሂርዙ ሲከፈት ምኑ ተገኘ አውቃችኋል? የአዲስ አበባ ልጆች ወደ ደቡብ ሄደው ሂርዝ ቆርጦ እንዲህ ያለ እንዲህ ያለ ብለን አጅሩን ነግረናቸው ነግረዋቸው ሄዱ። እዚያ ሲሄዱ መንገድ ላይ የሆኑ ልጆች ሂርዝ አድርገዋል። አባብለው አባብለው እምቢ አላቸው። 10 ብር ሲያሳዩት ግን ትንሽ ጓጓ። በቃ ምን እላለሁ ለእናቴ ምናምን ጠፋብኝ በላሉት። በቃ ውሰዱ አለ። 10 ብሩን ይዞ ሲሄድ ልጆቹ ሲከፍቱት ሂርዙ ውስጥ ያለው ምን መሰለህ? الله الحي الله لا إله إلا هو الحي القيوم መሰለህ። إن الله وملائكته يصلون على النبي لا ولله الأسماء الحسنى አልነበረም። ያለው ምንድን ነው የሚለው? የአራተኛ ክፍል የአማርኛ መጽሐፍ መልመጃ። ከዚህ በታች ያሉትን ጥያቄዎች በምንባቡ መሰረት መልስ። አንድ ገጽ ደግሞ ያው ሙሉ ገጽ እኮ አይደለም፣ አንድ ገጽ አንድ ገጽ መጽሐፉ ሙሉ እኮ 100 ምናምን ገጹ የሚሸጠው 4 ብር ነው። ስንት ከፍለዋል ሴትዮዋ ይሆናል? 10 ብር። የሂርዙ ደግሞ የአማርኛ መጽሐፍ። ይሄ በተጨባጭ እኮ እኛ ልጆች አይተውት የነገሩን ነው። እንደዚህ እኔ ያየሁት ሲጽፍ የሆነ ሰው ያየሁት እንዲሁ ግድግድግድግድ አድርጎ ምናምን ምናምን በቃ ያንን አደረቀ፣ አድርቅ ተባለ፣ ሲጠበቅ ቆየ፣ ደረቀ። በአክርማ ቀለም ነበር የሚጽፉትና እሱ ደረቀ። እሱን ሰጡና ሄዱ። ህርዙ ተንጠለጠለ፣ ዳነ ልጁ። አየህ፣ እስቲዓዛ በአላህ ስብሓነሁ ወተዓላ ነው። ለአይነ ናስ ምናምን ነቢዩ ስ ሰለም ቅራ ያሉህ አለ፣ እሱን ቅራ። ወልእስቲዓና እርዳታ መፈለግ፣ ወልእስቲጋታ መማጠን፣ ድረስልኝ ብለህ ይኸው ዒባዳ ነው። ስለዚህ ይሄ ዒባዳን ዘርፍ አንስተህ አጊሱና ቢላህ እንበላቸው يا رجال الله يا رجال الله أغيثونا بالله ይባል ዝም እንበለው ሰው? እስቲጋሳ ዒባዳ ነው አላል ሸኺው? እስቲጋሳ የዒባዳ አካል ከሆነ እስቲጋሳ ለማን መሆን አለበት ብለናል? ለአላህ። ለእኛ ጋር ግን እየተባለ ያለው እንደሱ አይደለም። يا رجال الله يا رجال الله أغيثونا بالله፣ በአላህ ይሁንባችሁ እርዱን፣ ኧረ እንዳትተውን እኮ እየተለመኑ ነው። አላህ መለመኛ ሆነ። የሺዓነት ባህሪ ያለው አካል ደግሞ ምን አለ? يا رجال الله يا رجال الله يا أهل البيت ለይቶ፣ رجال الله ብቻ አይደለም፣ يا أهل البيت፣ ባካችሁ አህለል በይቶች በተለይ እነ ሐሰን እነ ሁሴን እናንተ أغيثونا بالله። ወላሂ በጣም ነው የሚያሳዝነው። እኔ አንዳንዶቹ አንተ ከነ ሼህ ገሌ ልታቅ ነው ምናምን ይሉኛል። ኧረ ከነ ሼህ ገሌ የበለጠ ማወቅ አይደለም ጫፋቸው አልደርስም። ግን እኔ የደረስኩበትን ነው የምነግራቸው። የደረስኩበት ሐቂቃው أغيثونا بالله ብሎ ሌላን አካል መጠየቅ ሽርክ ነው። ይቁም ይቅር። እስካሁን ድረስ እነገሌ ታዲያ እንዲህ ሲባል ሲሉት የነበረው ምን አገባ ስለነሱ? አንተ ስለ ራስህ ብቻ ስለ ቀብርህ እሰብ። እነሱ ይበቃል ብለው የጻፉት ነገር ካለ አምጡት፣ መረጃ ጠቅሰው ከሆነ እናያለን። እኔ አላቅም። لا يستغاث إنما يستغاث بالله፣ በእኔ አይደለም እርዳታ የሚጠየቀው፣ እኔን አይደለም መለመን ልመና እርዳኝ የሚባለው አላህ ነው። فيجب አዎ እንዲህ ሲያብጠለጥሏቸው ነበር ሸኽን አይደለም። በተለይ ይሄን ኪታብ ሲያብጠለጥሉት ነበር። አይታችሁ ከሆነ በተለይ ኮምበልሻ አካባቢ ይሄ መጽሐፍ መከረኛ ሆኖ ነበር። እንዴት መከረኛ ይሁን? ይሄ እኮ ቤት ነው እንዴ! ብዙ እንትን ይነካካል እኮ። በጣም ነው የፈሩት፣ በጣም ነው የጠሉት። ይሄ ኪታብ ይሄ በቃ አሉት። አዎ እኔም አውቃለሁ። በተለይ በተለይ በዚች ላይ እንዲያው አብሽሩ አይዟችሁ ተይዣችኋለሁ ሲል የነበረ ሰው ይሄ ኪታብ ባለበት ፈልጎ ቢያጠፋው ደስ ይለዋል። ግን የሚገርማችሁ ይሄ ኪታብ ቢጠፋ ማአት ኪታቦች አሉ። እንደውም ከዚህ የባሱ ናቸው ያሉት። ሰሞኑን አንድ ኪታብ አየሁኝ። ወላሂ ከዚህ በፊት አይቼው አላውቅም። በዚህ ሳምንት ነው በዚህ 15 ቀን ያየሁት። السيف المسلول على ايش? አንተ ነግሬሃለሁ። على عابدي الرسول። አንተ ሰው ደፍሮ ሰውን ነቢይን እያመለክ ነው ነቢይን ብሎ መናገር፣ እኛ እኮ እንፈራለን። ነቢይ ነቢ ልታመልካቸው ነው፣ ባመልካቸውስ ነው የሚለኝ። ስለዚህ ያ ረቢ ብለህ መሄድ ነው። السيف المسلول على عابدي الرسول. فيجب صرف العبادة بجميع أنواعها لله وحده لا شريك له። የዒባዳ አይነቶችን በሁሉም ዘርፍ ያሉትን ለአንድ አላህ ብቻ ማድረግ ግዴታ ነው። فمن صرف منها شيئا لغير الله ከአላህ ሌላ ለሆነ ከነዚህ ቆርሶ የሰጠ፣ كمن دعا غير الله ከአላህ ሌላ ያለን የጠራ፣ أو ذبح أو نذر لغير الله ወይ ከአላህ ሌላ ለዳና ለጫሌ ብሎ የተሳለ፣ أو استعان أو استغاث بميت أو غائب በሞተ ድረሱልኝ ብሎ አብዱልቃድር ጀይላኒ ድረሱልኝ፣ أو غائب ወይም በርቀት ላይ ያለ እሱ አጠገቡ አይደለም በመንፈሱ ድረስልኝ የሚል በቴሌፎን ደውሎ ምናምን ችግር የለውም ተገናኝቷል። أو بحي حاضر فيما لا يقدر عليه إلا الله ወይ ሐይም ቢሆን ባጠገቡ ያለ ግን እሱ ማድረግ የማይችለው ምንድን ነው? እድሜዬን ረዘም አድርግልኝ እባክህ ይባላል። አይ ግን ያችን እንጨት አምጣልኝ፣ ያችን ነገር እርዳኝ፣ እስቲ ተነስ ደግፈኝና ልነሳ ይቻላል። ይህንን የጠየቀ فقد أشرك الشرك الأكبر ትልቁ ሽርክ ላይ ገባ። أو استغاث بميت እኮ ነው አይደል? أو استغاث بميت يا أهل البيت استغاث بميت ውስጥ አይጠቃለሉ? أغثنا ሰይድ አብዱልቃድር ጀይላን፣ أغثنا ሰይድ አሕመድ አልበደዊ አይገባም? አሕመድ አልበደዊ አለ በህይወት? طيب فقد أشرك الشرك الأكبر ነው ትልቁ ሽርክ ተግብሯል። وأذنب الذنب الذي لا يغفر إلا بالتوبة በተውባ እንጂ ሊማር የማይችል ወንጀል ውስጥ ገብቷል። سواء صرف هذا النوع من العبادة ይህንን የተውበት እንትን ይህንን የወንጀል አይነት ለሰነም ቢሰጥም ለታቦት፣ ሰነም ማለት ታቦት ነው። ታቦት ከድንጋይ ከእንጨት ከምንም የፈለገ ይሁን፣ ከወርቅም ከብርም ይሰራ። أو لشجر፣ أو لشجر ወይ ለዛፍ፣ ለዛፍ ይሰጣል። ይሄ አዎ፣ በዛፍ ላይ ክር የሚያስሩ አሉ አይደል? በየገጠሩ አደራ ተብሎ ዛፍ ላይ ወደ ገበያ ሲከድ እንደው ይግጠመኝ የዛሬ ገበያ ብላ ክር አስራ የምትሄድ ሴት አለች እኮ፣ ስመጣ 10 ሳንቲም እጥላለሁ ብላ ሞልቷል። ጎጃም አለ፣ ወሎ አለ፣ ጎንደር አለ። እኔ አውቃለሁ፣ ሶስቱ ሀገር እንዳለ አውቃለሁ። ይሄ أو لحجر ወይም ለድንጋይ። ድንጋይ እኔ የማውቀው አንድ የድንጋይ ነገር ልንገራቸው። የሆነች ከፍ ያለች ቦታ አለች እና ሁሉም ወደዚያ ሲሄድ ትንሽ ድንጋይ ይዞ ሄዶ ጣል አድርጎ ነው የሚሄደው። ላላላ መጨመሩ ነው እንጂ። እና ድንጋዮች ይሰበሰባሉ። የሚገርማቸው በቅርብ ጊዜ ኢትዮጵያ ሄጄ፣ በዚህ ሳይሆን እዚያ ኢትዮጵያ እያለሁ ምን አልኩ፣ ያቺ ነገር አለችው አልኩት። ኧረ አሁንማ ተከልሎ ወደ እሷ ብቻ መግባት የፈለገ ሰው ተከፍቶለት በበር ነው የሚከደው፣ ተከብሮ ማለት ነው። እንግዲህ እየበለ ቀስ በቀስ ወደ እንትን ሊቀየር ማለት ነው፣ ወደ አምልኮ ሊቀየር ማለት ነው፣ የአምልኮ ቦታ። أو لنبي من الأنبياء ከነቢያቶች አንዱን፣ ስንት አለ ስንት ነቢይ። أو ولي من الأولياء ከወልዮች ወልይ ከሚባሉት ወልይ ብሎ ሰው ከመደባቸው ማለት ነው። ከሙስሊሙ አንዱን ማለት ነው። ለምሳሌ ነጃሺ ማለት ነው። ለዚህ ይህንን የኢባዳ ዘርፍ የሰጠ ለነጃሺ ተስያለሁ ያለ ሰው፣ ለነጃሺ ሂዶ ያረደ ነጃሺ ጋር ወይ ነጃሺን ድረስልኝ ያለ፣ በአስሐማት ኢብኑ አብጀር ነጃሺን ድረስልኝ እባክህ ያለ፣ حي أو ميت በህይወት ያለም ወይም የሞተ፣ በህይወት ያለ እንኳን አሁን ማጭበርበር አልቻለም። አሁን ቀረ በቃ እንሽርታው ፈሷል። ነገሩ መጋረጃው ተቀዳዷል። ያስቸገረን የሞቱት ጋር ነው። የሚገርማችሁ ሽኡን ዳዕዋ የሚባል ግሩፕ አለኝ። በዚያ ጉዳይ ላይ የሆኑ ነገሮች ሲልክ አንዱ ሌሎቹ በጣም ተቀይመው በግል ይልኩልኛል። እኔ እባክህ ይሄን ነገር አስቁም፣ የማታስቆም ከሆነ የማናስቆም ከሆነ ምን ልታደርጉት ነው? ከዚያ ምንድን ነው በሀገራችን እየተመለኩ ያሉት እንትኖች ብሎ መቃብሮችን ምናምን ሲነካካባቸው አንዱ በጣም ተናደው ምንድነው ሲል ሞተዋል፣ በቃ ዝም በሏቸው። እነሱ ሞቱና እንትኑ አልተወ። እኛ እኮ እነሱን አይደለም ችግራችን። አሁን ጂላኒን አታምልኩ ስንል ጂላኒን ተጣላን ማለት ነው እንዴ? ነብዩ ዒሳን አታምልኩ ብለን ክርስቲያኑን ስናወግዝ ዒሳን ተጣላናቸው ማለት ነው? ማርያም አትመለክ ስንል ማርያምን ተጣላናት ማለት ነው? ተው በአላህ፣ ማህበረሰቡ بعد 1400 በኋላ በፍጹም እንትን ሊመጣ አይገባም። ነብዩ ዒሳን ማምለክን ቁርአን አውግዟል፣ ነብዩ አውግዘዋል። እኔንም እንዳታመልኩኝ ብለዋል። إنما أنا عبد فقولوا عبد الله ورسوله ብለዋል። ራሳቸውን አዋረዱ። የመጨረሻ የዒባዳ ጫፍ ላይ ያሉ እሳቸው ናቸው። كما يفعل اليوم عند الأضرحة المبنية على القبور አሏ። አሁን በመቃብሮች ላይ የተሰሩ ዶሪሖች ላይ ስርጥ ይባለው ይሏቸዋል። ስርጥ ቤቶች ናቸው። ዝም ብሎ እንትን የላቸው ምን የላቸው፣ በቃ ቤቱ ላይ ይሰራል። ዶሪሖች ላይ የሚሰሩ ቀብሮች ላይ እነሱ ጋር የሚሰራው አይነት አሁን فإن الله لا يرضى أن يشرك معه في عبادته أحد፣ አላህ ከሱ ጋር አንድም ሰው እንዲጋራ በዒባዳ አይፈልግም። لا ملك مقرب ጅብሪልም ቢሆን፣ መለክ ሙቀረብ ከመላኢኮች ሁሉ ቅርብ ለአላህ ማን ነው? ጅብሪል። ولا نبي مرسل ሙሐመድ صلى الله عليه وسلم ቢሆኑ፣ ዒሳም ቢሆኑ፣ ኢብራሂምም ቢሆኑ፣ ኑሕም ሱለይማንም የትኛውም፣ ولا ولي ولي من أولياء الله ዑመር ብን ኸጣብም ቢሆን፣ አቡበክር ስዲቅም ቢሆን፣ አቡ ሁረይራም ዓኢሻም ቢሆኑ፣ ፋጢማም ቢሆኑ አይሆንም፣ አይፈቅድም። አላህ አምልኮ የሚባል ነገር ለማንም አይሰጥም። ولا غيرهم ሌላውማ ይባሰ። ይሄ ዱርየው ነገሩ እኛ ጋር ብዙ ጊዜ ዱርየው ነው የሚሰገደው። አንዱ ምን አሉ፣ ሼኽ ናቸው እኮ፣ ሰሞኑን አንዱ ሰውዬ ለቆ ተማሪያቸው ሼኽ መሐመድ አማን ጃሚ የሚባሉ ትልቁ ሼኽ ኢትዮጵያዊው እዚህ ሀገር መጥተው ኪታብ መቅራት ሲጀምሩ ለአንድ ሼኽ የነገሩት ነው። እኛ በልጅነታችን የምንቀራበት ሼኽ ነበረን እንብለዋል አሉ። ያ ሼኽ ምንድን ነው የሚያደርገው?
ሲያቀራ ሲያስተምረን ምናምን ይቆይና ከዚያ በኋላ ሰው ሶላት ሲደርስ ውዱ አድርጎ ይገባል ወደ የእንትኑ። እሱ ላይ ሸኽየው ላይ ኩታላው ላይ እንጥላለን። ይተኛል፣ እሱ ይደረብለታል። አሁንም ሌላ ይደረብለታል፣ ይደረብለታል፣ ይደረብለታል። ላው ላይ ልብሶችን ደራርበን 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 ጥለነው እንሄዳለን። ሰግደን ስንመጣ ይነሳለታል። ምን ማለት ነው? ሰውየው በዚህ ውስጥ ይሄዳል ወደ መካ። መካ ነው የሚሰግደው። እኛ እዚያ ጋር አይሰግድም። በዚህ እድሜው እኔ ብዙ ጊዜ ያየሁት ሰውዬ ይኖር ነበር። እና እኛ ሀገር ዊላያው በጣም እንደዚህ ነው፣ እስከዚህ ድረስ አለ ብዬ ስነግረው ለአንድ ሸህ፣ አንድ በጣም የሚገርም ሸህ ናቸው አሉ። አንተ ሞኝነት ለካን እናንተ ሀገር በገፍ ነው እሳ የተሰጣችሁት። እንዴት አልኳቸው አሉ። እንዴት ይሄ ነገር ምን አለው? ኧረ መካ የሚሄድ ሰው ቀድሞ ይሄዳል እንጂ እዚያው ቅርባችሁ ያለ መስጂድ ላይ እናንተ ተነስታችሁ ሲሄዱ እሱ ተሸፋፍኖ ተኝቶ እዚያ ደግሞ ተመልሶ ቀድሞ የምታገኙበት እንዲሁ ምን አይነት ቢሆን ነው የእናንተ ሞኝነት? ደግሞ የአፍሪካ ብሎ ነው ሰውየው የሚናገሩ። እንዴ እናንተ እንዲሁ ጣራ እንትን የለውም እሳ ገደብ የሌለው አሉኝ አሉ። የዚያን ጊዜ ነው የለቀቀኝ አሉ ነው እኮ የሚሉት። እኔ ለእኔ ነገረኝ ብሎ እኮ ነው ሸኽየው ሰሞኑን እኮ እንትን ላይ የለቀቀው። በጣም ነው የደነገጥኩት። ይህን ያህል ሞኝነት ነበር። እኔ የደረስኩበት እንትን ልሄድ ነው ብሎ፣ ወደ መካ ልሄድ ነው ብሎ መስጂድ አጠገብ ያለው መስጂዱ እንደዚህ ነው የተሰራው፣ ዝቅተኛ አለ። እዚህ ስር ቀንጣፋው ምናምኑ አድጓል እና ቃቅሞ መርቅኖ በቃ መሄዴ ነው አለ። ወዴት? ወደ መካ። ዘንድሮ ሐጅ እዚያ ነኝ። እንዴት ነው የምትሄደው? ተው ዝም በሉ። ቃቃመ መርቅኖ ሊበር የቀንጣፋ የመረቀን አያቅ ምን አያቅ ገጠም። አላሁ አክበር። በጣም እንደ ይሄ ገሌ ይሄ ሰውዬ ነው ተብዬ ተነግሮኛል። ከዚያ ይሄንን አድርጌልሃለሁ፣ የአላህ መጋዘን ግባ፣ እምቢ ካለ ስበር እና ስጥ፣ አስረክብ፣ አስረክበንሃል ምናምን መዓት ነው የሚባለው። ይሄ ፉቅራው ሁሉ ሲጮህበት የሚውለው ነው። ድፍረት ነው። በየእንትኑ ይሄ ፉጃሩ በተለይ ፋሲቁማ አላሁ አክበር እንትን የሚጠጣ ነበረ ደግሞ ጎጃም አካባቢ ይባላል። ኸምር ነው የሚጠጣው። ጠላው ምናምኑ ቅራሪው ይጠጣል፣ አይሰግድም። እና ይሄ እንዲህ እየጠጣ ይሄ ወልይ ነው እንዴ ምናምን ብሎ አንድ ሸኽ ሲናገሩ እንዴ የሚተፋው እኮ ወተት ነው የሚተፋው ቱፍ ሲል ሲታይ ነጭ ነው፣ ምራቅ ነጭ ነው። ወላሂ እንዴት ፉቅራ ደግሞ የሚያሞኘውን ያህል ባለስልጣን እኮ አይችልም። ባለስልጣን ሚስትህን ላክ ቢል እኮ አትልክም፣ ትልካለህ። ግን ጠንቋይ እንትን ብሎ እስቲ ትሂድና እሱ ጋር ታጽፍልህ፣ እሱ ጋር ትሄዳለች። ለዚህ ነው ትልቁ ምሳሌ አሁን በቅርብ ጊዜ በቅርብ በዚሁ በ20 ዓመት ውስጥ ባልሞላው እንዳንጓለለው ነው እንዳንቀዋለለው የኢትዮጵያን ሕዝብ ዋና ከተማ አዲስ አበባ ላይ እንደፈለገ ያን ያህል ሲሰራ ሀይ የሚለው ጠፍቶ መንግስት ይሄን ፈርቶት መንግስት ባለስልጣኑ እኔ እሱ ጋር አታጋጩኝ፣ ሸሁም እየሰማ እንዳልሰማ ሲያልፍ የነበረው አንዱ የቅርብ ታሪክ ነው። ስለዚህ ሌሎችም ይሁኑ ምኑንም አላህ እንዲመለኩ አይፈቅድም። ቃለ ተዓላ ኢነላሃ ላ የግፊሩ አን ዩሽረከ ቢህ፣ በሱ መጋራትን አይምርም አላህ። ወቃለ ተዓላ ፈላ ተድዑ መዓ አላሂ አሐዳ፣ ከአላህ ጋር ማንንም እንዳትጠሩ፣ ላ ተድዑ እንዳትጠሩ ነው፣ ነህይ ነው። ወዕቡዱላህ አላህን ብቻ አምልኩ፣ ወላ ቱሽሪኩ ቢሂ ሸይአ፣ በአላህ ምንም ነገር እንዳታጋሩት አለ። የዛሬው ትምህርት እዚህ ይቁም። ረጅም ነው ታሪኩ። ነገ ኢንሻአላህ አው በሚቀጥለው ትምህርት ላይ ከዚህ እንነሳለን። ምክንያቱም ርዕሱ ወሳኝ ርዕስ ስለሆነ ሰፋ አድርጎ ማየት ያስፈልጋል። ጀዛኩሙላሁ ኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።